አሉ። ከዚህ በፊት እዚህ ላይ የምታውቁኝ ሆዴ አብጦ ይህንን አክሎ ታህሳስ ወር ላይ ይህን ደረጃ ለመውጣት አቅቶኝ እጄን አንስቼ እንዲጸልይ ስጠይቅ አስተናጋጆች ቁጭ በል ቁጭ በል ሲሉኝ ፓስተር ብርሃኑ የተቀመጠውን 21 ቀን ነው ሊሞት የቀረውና ስለዚህ ወደ እኔ አምጡት አሉ። እዚህ ተጸለየልኝ። አደራ ክሊኒክ ተኝቼ ነበር። እግዚአብሔር ወደ ቤቱ አመጣኝ። እዚህ ደርሼ ያው ሆዴ ሟሾ እግዚአብሔር ፈውሶኝ።
ይህን ነገር ማመን እንደ ሰው በጣም ይከብዳል። ምናልባት እንደ ሰው እኔ ራሴ ማለት ነው በኢቱ ነው ምስቱን አጠላቅም
እህቴ ናት።
በእሷ ተደግፎ ነው የመጣው። ሆዱ ይሄን ጠረጴዛ ምናልባት እዚህ አንዳንዶች አይታችሁትና ይሄን የሚመስል ፒጃማ ለብሶ ነው የመጣው። ይሄን የሚመስል ፒጃማ ለብሶ ነው የመጣ። ሆዱ እንዲህ ነው የሆነው። መጨረሻ faint ሆነ፣ አይምሮ መስራት አልቻለም። ወደዚህ ይመጣል፣ ያስቀምጡታል አስተናጋጆች። ወደዚህ ይመጣል፣ ያሰንቃል። ይቱ ተሰቃየች። አሁን እሱ ነው ብዬ እኔ አላምንም። ሆዱ ይሄ ጠረጴዛ ይሄ ጠረጴዛ እንዲህ ነው የሆነው። ወገኖቼ ለካ እግዚአብሔር ኤልሻዳይ ነው።
አመስግኑኝ፣ አመስግኑኝ።
አሁን አንድ ነገር ነው የመጣ። ሌላ ተመሰከረ አልተመሰከረ አላውቅም። ዛሬ ከዚህ ሰው የተነሳ አንድ ነገር በእኔ ስለተጨመረ 7 ቀን በበሰበሰው ሬሳ ላይ አሁን ጸልያለሁ። ይሄ በፍጹም አይታመንም። የሚያገለግለው ጌታ ምስክር ነው። ይሄ ሰውዬው እስካሁን ቤተክርስቲያን ያልመጣው ሞቶ ነው ብዬ ነው የደመደምኩት። አንደኛም አይቀርም።
7 ወር ሆኖኛል፣ አልመጣሁም። አሁን ግን ጌታ ግድ ብሎኝ እህቴ መጥታ ከአሜሪካ ይዛኝ መጥታለች። ፓስተር ነቢይ ብርሃኑ ማየት አለበት ብሏል። የጌታን ስራ እናንተም አይታችኋል። እግዚአብሔርን አመስግኑልኝ። እግዚአብሔር ድንቅ አምላክ ነው።
እንግዲህ ምንም ማድረግ አልችልም። ሁሉም ሰው አንድ ጊዜ ብድግ ብሎ